አባቴ አሁንም በ anointing oil ኡ ድንቅና ታምራቱ ቀጥሏል እና እናታችን የ100,000 ብር ዕዳ ነበረብኝ አሉ። እሱን የምከፍልበት አሁን አቅም የለኝም ብለው ነበሩ። እዚህ መጥተው anointing oil ገዝተው ሄዱ። Book ኡ ላይ anointing oil ኡን ቀቡ። ሙሉ በሙሉ ዕዳቸው ተሰረዘ። ከዛ በኋላ 81 ሺህ ብር በአካውንታቸው ገባ።
ምን ሆነ?
100,000 ብር ነበረብኝ ለባጃጅ ተበድሬ።
ዕዳ
ከዛ በኋላ አይ አልተከፈለም አልኩና አንድ ቀን ጠዋት ተነሳና anointing ረጨሁና ሰብስቤ ስንት አለብኝ እላለሁ። ኧረ የለብሽም 73 ሺህ አለሽ አለኝ። እሺ አልኩት። ቀጠልኩና እዚህ ስመጣ ደግሞ 81 አለችና ቢሮ ላይ ጻፈችልኝ።
ቆይ ቆይ ቆይ፣ 100,000 ብሩ ዕዳ ልትከፊ ነው አንቺ የጠየቅሽው?
አዎ፣ አላለቀም እንደ ዕዳዬ ተከፍሎ ስለው እዳው እኮ አለቀና አለኝ። ስለው 73 ሺህ አለሽ። እኔ ስንት ስለው 73፣ ሃሌሉያ አልኩና መጣው ደግሞ ቢሮ ላይ 81 ሺህ አለችሽ አለችኝ።
ጭራሽ 81 ሺህ ብር አለሽ አለሽ።
አዎ፣ እና 81 ሺህ ብሩን ወሰድኩ፣ book ኤ ላይ አደረኩኝ፣ ተጠቀምኩበት። አሁን ደግሞ ሮብ ዕለት እዚህ መጣሁና ስገባ እዛ ጋር ትላንት የጠራው የታውቃለህ ያልከው ልጅ ነበረ። ቁጭ ብዬ ውስጤ ምን ይለኛል? ምንም የለውም ስጪው ስጪው ይለኛል። አባቴን ከ1,000 ብር አልኩት። እንዴ ማምዬ አይሆንም ስለኝ እኔ አላቅም ስጪው ብሎኝ ነው ስለው የነበረኝን ለታክሲ ልከፍል ያልኩትን አንዱ ራቤን ብሎ ሰጥቼው ነው፣ ግን ጌታ አዘዘልኝ አለ። እሺ ሄድኩና አምስት ዘይት ገዝቼ መጣሁኝ። ከዛ አምስቱን ዘይት ገዛሁና አንደኛው ሰውዬ ስንት ነው የሚሸጠው አለኝ። ወዲያው ሳይኮሎጂ ገባኝና ኧረ ተቀቡ አልኩና ቀባኋቸው። አዎ ቀባኋቸው። ከዛ ከቀባኋቸው በኋላ አባዬ ዘይቱን የሚያዘው ስለው በሰጠሽኝ ብር እኮ ልገዛ ነበር። አይደለም ይሄን ዘይት ተቀባ፣ አንተ ደግሞ ቅዳሜ መታ ትቀባለህ አልኩት። ልጁን ማለት አዎ ትቀባለህ፣ ይሄ ዘይት ይሄ miracle የሆነ ዘይት ነው ተቀባው አልኩት።
ጭራሽ ትንቢት ነገርሽው።
ተቀባ። ከዛ ጓደኞቹን ይዞ መጣ። እነሱ ላይም ተቀቡ፣ እናንተ አሁን ትጠሩና ትቀባላችሁ አልኩት። ተቀቡ፣ ይሄ miracle ዘይት ነው ልብ አድርግ ስለው ወዲያው ልጁ እዚህ ጋር ቆመ። የት ነው የማውቅህ አልከው። እኔ እንጃ አለ። ከዛ ከማን ጋር ነው ስትለው ከጓደኞቼ። እንዴ እውነትሽን ነው ማምዬ ልንቀባ ነው ብሎ መጡና ቀባኋቸው።
አንቺ የቀባሻቸው ልጆች ድጋሚ ተቀቡ።
አዎ ትቀባ፣ ይሄ oil ይሰራል አልኩት። ብዙ አረብ ሀገር ወጥቷል፣ ብዙ ታሪክ ተፈጽሟል። በዚህ oil እኔ ብዙ ነገር ሰርቻለሁ። አሁን መጣው ከሮብ ጀምሮ እኔ 19 ዓመት ስኳር ያለብኝ ሰው ነኝ። ከሮብ ጀምሮ ስኳሩ መድኃኒቱን ትቼዋለሁ። ምን አገባኝ እኔ በቃ miracle ጋር ገብቻለሁ አልኩኝ። ልጄ እንዴ መርፌውን ተውሽ? አዎ ተውኩት። እና ምን አሉሽ? Refer አምጪ አሉኝ። የኔ refer ግን እዚህ Heaven TV ነው አልኳት። ኧረ እናቴ ተይ በእናትሽ ዓይንሽን ታከሚ። አልታከምም። እንዴ ለምን እንደምታከመው? እኔ እኮ በ oil ኡ ድናለሁ። Oil ኡን ስቀባ አሁን 60 አምፖል ተገጠመ አይኔ ላይ በቃ። 60 አምፖል የሚያህል አይኔ በራ። ከዛ ምን አልኳት ልጄን፣ ልጄ ደግሞ ባጃጅ የሚያሳድርበት ያስቸግረኛል፣ አይነሳም። አንተ አልኩት ስማ፣ ስመጣ ከነብዩ ጋር እኔ ቋቋ አድርጌ የምከፍተው ከተንበሪ የ5 ሚሊዮን ብር ነው የምገዛው ቤት። ከዚህ በኋላ ስመጣ ጠብቀኝ አልኩት። እናቴ እንዴት ነው ስለኝ ጠብቀኝ ልመጣ ነው አልኩት። በቃ ይሆንልኛል፣ ጌታ ይባርከኛል። አሜን።
ቆይ፣ አሁን አንቺ anointing oil ኡን ወሰድሽ።
አዎ።
ስትወስጂ የ100,000 ብር ዕዳ ነበረብሽ።
አዎ።
ዕዳውን የምትከፍያቸው ድርጅቶች ዕዳው ተከፍሎ ጭራሽ 81 ሺህ ብር አለሽ አሉ።
አዎ። አዎ፣ የምሰራበት መስሪያ ቤት ነው። እና ስንት አለ በቃ አንድ ቀን በጠዋት በጣም ጸለይኩና ለምን አልደውልም? Hello ሰብስብ አልኩት። አቤት አለኝ። ስንት አለብኝ ስንት አለኝ እለዋለሁ። ኧረ እባክሽን 73 ሺህ አለሽ እኔ አልኩት። አዎ ሃሌሉያ። ወደዚህ ደግሞ መምጣት ፈልጌ ስለነበር ነው እና ምንም ጉዳይ የለኝም። የመጣሁትም እዚህ church ነው። ከዛ መጣሁና ሮብ ዕለት አንተ ጋር ልመጣ ስል 81 ሺህ ብሩ አለሽ አለችኝ።
ጭራሽ 81 ሺህ ብር አለሽ። ከ73 ሺህ ደግሞ ሮብ ዕለት 81 ሺህ ገባ።
81 ሺህ ገባሁኝ፣ ወሰድኩኝ። በቃ ከዚህ በኋላ እኔ ያልኳቸው ድህነት ከቤቴ ወጣ፣ አለመሳካት ከቤቴ ወጣ።
አሜን።
እኔ የማይመጥነኝ ቤት አልኖርም፣ የራሴ ግቢ ይኖረኛል አልኩኝ።
አሜን።
ከዛ ልጄ ትላንትና እንትን ስትለኝ ኧረ እባክሽ አይኔ ፈዋ ብለዋል፣ እባክሽ ስመጣ ገና ቤት እሰራለሁ አሜን አለችኝ። እና ልጄ ያው ሙስሊም ናት፣ ግን እኔ የምላትን ነገር ያው ትቀበላለች። እግዚአብሔር ደግሞ ይረዳኛል።
ክብር ለኢየሱስ ይሁን።
ያው ይሄ anointing oil አረብ ሀገር ልኳል። እኔ እዚህ መጥቼ ከሄድኩ በኋላ ፕሬዝዳንት ቢሮ ገብቼ ነይ እስቲ ምን ሆንሽ ዘበኛ አላስገባም የሚለውን ሁሉ ጥሼ ነው የገባሁት። እና
Oil ኡን ይዘሽ ፕሬዚዳንት ቢሮም ገባሽ።
ኧረ እምቢ አላት መጀመሪያ ልጅቷን ከወለጋ ወደ ጅጅጋ ዩኒቨርሲቲ። እንዴ እኔ እኮ መሳሪያ አለኝ አልኳትና ዘይቱን ቅብት አልኩና ሄድኩኝ። ከዛ በቀዳዳ አይቶኝ እሷን ጥሯት አለ። እሺ አቤት አልኩና ገባሁ። ሰላም ሰላም ነው ምን ነው ሲል አቦ ልጄ እኮ ወለጋ ደርሳት ለምን እዚህ አትቀየርም ስል ምን ችግር ታዲያ አለኝ። አልቋል already ትምህርት ጀምረዋል። በአስቸኳይ ቀይሯታልና ሮብ ቀን ራሱ ተሯሩጦ ጨረሰላት።
ተቀየረች።
ተቀየረች። እና እኔ anointing oil ይዤ የምሄድበት ቦታ ሁሉ ጌታ ይባረክ። የዚህ ቤት ዘይት ለእኔ በጣም በጣም ትላንትና ራሱ ተአምር ነው የሆነልኝ። እዛ ጋር ያለ ሰውዬ ምን አለኝ? እንዲህ እኮ ነብዩ አንበርክኮ እንትን ኃጢአቱን ሲያሰርይለት ያየው ሰው የለም ለመጀመሪያ ጊዜ አንቺን ስለኝ እኔ ውስጤ ቅን ስለሆነ የመጣ ነብይ ሁሉ church ላይ ለእኔ ነው የሚተነብየው አልኩት። ገረመው። በቃ የእውነቴን ነው። እኔ የመጣ ነብይ ሁሉ ይተነብይልኛል። ጎን ያለችው ልጅ ደግሞ መልካም ሴት ነች፣ ግን ምንም ነገር ስለማይሏት አቦ ዞር በይ ምናምን ብላ ትገፈትረኛለች ሁሌ። እኔ ግን ጌታ ቅርቤ ነው።
አሜን።
እግዚአብሔር ይባረክ። በአንተ ዘይት ተባርኬያለሁ።
አሜን።
ብዙ ነገር ሆኖልኛል።
አሜን።
ከዚህ በኋላም ባለጸጋ ሆናለሁ።
ክብር ለኢየሱስ ይሁን።
ጌታ ይባረክ።
አሜን። አሁን የ100,000 ብር ዕዳ ተከፍሏል። አሁን የ5 ሚሊዮን ብር ቤት ሊገዛ ነው።
አዎ ገዛለሁ።
በኢየሱስ ስም ፈጠነልሽ።
አሜን።
በሽታ ከሰውነትሽ ላይ ቀለጠ። የናዝሬቱ ኢየሱስ ፍጹም ሰላም ሰጠሽ፣ ፍጹም ጤንነት ሰጠሽ። ቤቱን ገዛሽው በኢየሱስ ስም።